አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
ዛሬው አቤት branding ና ፕሮቶኮል መሰናዶ በፕሮቶኮል ጉዳያችን ስለ የፋይናንስና ኦዲት ስርዓት በግብር ከፋይና በግብር ሰብሳቢው አካል ዘንድ ያለው አሰራር፣ ሙያ ውስጥ ያሉ ባለሙያዎች ግንዛቤና በዘርፉ የሚጠበቀው ወይም ደግሞ ዘርፉ የሚጠይቀው እውቀት እና ተያያዥ ጉዳዮች ዙሪያ ከኢትዮጵያ የፋይናንስ ኦዲት ማህበር ቦርድ አባልና እንዲሁም ደግሞ በሙያቸው የተፈቀደለት የሂሳብ አዋቂ ናቸው። ቢዝነስና ኢንቨስትመንትንም አማካሪ ናቸው። እንዲሁም ደግሞ የሕግ ባለሙያ ናቸው። አቶ ይርጉ ታምሬ ጋር እዚህ ስቱዲዮ ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እንግዲህ ሁሌም በየዓመቱ የጥቅምት ወር ሲነሳ closing ይሉታል የባንክ የሂሳብ ባለሙያዎች፣ ብዙ መመላለስም ብዙ መሄድም ከገቢ ጋር በተያያዘም የገቢ ሪፖርት እያደረግኩ ነው፣ ገቢዎች ነኝ የሚሉ አማርኛዎች ይበዛሉና እኛም እሱን መሰረት አድርገን ስለ ፋይናንስ ስርዓቱ፣ ኦዲት አደራረግ እንዲሁ እናወራለን እና የኢትዮጵያ የሂሳብ አያያዝና ኦዲት ማህበር የተቋቋመበት ዓላማ፣ ዋነኛ ዓላማ ምንድን ነው? እየሰጠ የሚገኘውስ አገልግሎት ምንድን ናቸው በሚለውን ጀምር።
አዎ።
እሺ።
ማንኛውም ማህበር ሲቋቋም መሰረታዊ ሁለት ዓላማዎች ይኖሩታል። አንደኛው የአባሎቹን ጥቅም ማስከበር፣ ሁለተኛው ደግሞ በተለይ የሙያ ማህበር ሲሆን የታጨቀ ብዙ እውቀት ያለው ህዝብ ያለበት ስለሆነ ያንን ህዝብ ትልልቅ ሙያዎች ያሉትን ለአገር ኢኮኖሚ በተለይ accounting እና auditing እንደሚባለው business language ነው።
እውነት ነው።
የቢዝነስ ቋንቋ ነው። የ business communication ነው። ከዚህ አኳያ ለአገር ለወገን አስተዋጽኦ እንዲያበረክቱ ማገዝ ነው። ከዛ ባሻገር የአባሉን ጥቅም ብቻ ሳይሆን አባሉ በስራው ላይ ከዲሲፕሊን ውጪ እንዳይወጣ በ discipline ethical ሆኖ እንዲሰራ የመቆጣጠርና የማገዝ፣ የማሰልጠን እና ብቃት እንዲኖረው ማድረግ ትልቁ ዓላማው ነው።
የማገዝ
ሁለት basic ዓላማዎች አሉት። የአባሉን ጥቅም ማስጠበቅ፣ ሁለተኛ አባሉን በአግባቡ ግዴታው እንዲወጣ የማገዝና የማድረግ ለአገርም ለኢኮኖሚም ለመንግስትም ለሙያውም አስተዋጽኦ ማበርከት ይሄ ነው ዋናው።
ለሙያውም መልካም። በዓላማነት ይህንን ካነሳን አሁን ላይ የኢትዮጵያ
ሂሳብ አዋቂዎችን
የሂሳብ አዋቂዎች እና ኦዲት ማህበር እየሰጠ የሚገኛቸው ዋነኛ አገልግሎቶች ምንድን ናቸው?
ይህ ማህበር ሲጀመር background ኡን ብናይ ከተቋቋመ 50 ዓመቱ ነው።
50 ዓመቱ።
50 ዓመቱ በ1964 ዓመተ ምህረት ነው የተቋቋመው።
አንጋፋ ማህበር ነው።
አንጋፋ ማህበር ነው። የፓፋ አባል ነው። መስራችም ጭምር ነው። አባል ነው እና ከዚህ አኳያ በአሁኑ ሰዓት የተፈቀደላቸው የሂሳብ አዋቂዎች ወይም accountant ኦች ከ600 በላይ አባላት አሉት።
አባላት አሉ።
እንደገና የኦዲተሮች እንዲሁ አባላት አሉት። እነዚህን አባሎቹን even license ሲያገኙ ማንኛውም አባል በአንድ ማህበር ስር ምን መሆን አለበት? መታቀፍ አለበት። እና እየሰጠ ያለው አገልግሎት ምንድን ነው ብለን ብንል ለአባሎቹ ምን ያደርጋል? ስልጠና ይሰጣል። በተለይ እያንዳንዱ የ accounting license ያለው በአመት minimum 40 ሰዓት መሰልጠን አለበት።
መሰልጠን አለበት።
CPD ወይም የሙያ ማጎልበቻ ስልጠና እንደሚባለው ማለት ነው። እሱን ይሰጣል። ሁለተኛ ለአባላት እገዛ ያደርጋል። አባላት ላይም የሚነሱ አንዳንድ ጥያቄዎች ሲኖሩ እነዛን ከተቆጣጣሪ አካል ጋር ከመንግስት ጋር communicate እያደረገ ነገሮችን facilitate ያደርጋል። ይሄ አባሎቹ ጋር ማለት ነው። እና ሁለተኛ በመንግስት ደረጃ ደግሞ በተለይ ከታክስ አዋጆች ጋርና ከፋይናንስ አዋጆች ጋር በተያያዘ በተለያየ ጊዜ የሚወጡ የታክስ መመሪያዎችና አዋጆች ላይ በጣም involve እያደረገ በተለይ በገቢዎችና በገንዘብ ሚኒስቴር የወጡ ትልልቅ መመሪያዎች ላይ 152/11 የምንላቸው፣ 176/2014 የምንላቸው አዋጆች ላይ፣ መመሪያዎች ላይ ሰፊ ተሳትፎ አድርጓል።
መልካም። አዋጆች አዎ፣ የራሱ ሙያዊ እውቀትም አካፍለዋል።
ሙያው በቃ ከህጉ ጋራ ምንድን ነው ይዛመዳል የሚለውን አስተያየት ሰጥቷል።
አዎ፣ እንዴት ይዛመዳል የሚለውንም። አዎ
እንደውም 152/11 ላይ የነበረንን reservation ለፍትህ ሚኒስቴር ሁሉ ሰጥተናል። መጀመሪያ ላይ ለአገር ውስጥ ገቢም ሰጥተናል። የተለያዩ በተለይ retroactive የምንላቸው issue ዎች የነበሩት ስለነበረ ጉድለቶቹን ዘርዝረን ሰጥተናል እና ገቢዎችም ያንን ተከትሎ እንደገና 152ን ወደ 176 ቀይሮታል።
አዎ
እዛም ላይ participate አድርገናል። ሌላው ደግሞ የፌዴራል ገቢዎች ሚኒስቴር የታክስ ፎረም አባል በመሆን
አዎ፣
ሁለታችንም ገቢዎችና እኛ ስምምነት ተፈራርመናል። ስምምነት ተፈራርመን እኛም ለገቢዎች ምን እናደርጋለን? እገዛ እናደርጋለን። ገቢዎችም ከኛ ጋራ የሚወስደው ነገር አለ በጋራ መስራት እና እኔ ራሴ የዛ ፎረም አባል ነበርኩ።
በጋራ የመስራት ነገር።
እና ከዛ ባሻገር ደግሞ እንደ ቅድም እንዳነሳኸው
አዎ
በስልጠና በኩል IFRS እኛ ጋር ብዙ ትልልቅ ባለሙያዎች አሉ። በጣም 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 ትልልቅ ባለሙያዎች አሉ። ከዚህ የተነሳ ባደረግነው ስምምነት መሰረት ብዙ ዙሮች የሀገር ውስጥ ገቢ ኦዲተሮችን IFRS አሰልጥነናል እንደ ማህበር። በተለይ በዚህ ጉዳይ ላይ የማህበሩ ፕሬዚዳንት አቶ ዮሐንስ ንጋቱ ትልልቅ ስራዎችን ነው ያው ማህበሩን represent ቢያደርግም የእሱም credit ምን መሆን የለበትም።
አዎ አዎ አዎ፣ እንደውም ወደ እንግሊዝ ሄደው ይሄንን ስልጠና ወስደው ወደ ኢትዮጵያ እንዲመጣም ካደረጉ ሰዎች ውስጥ አንዱም ናቸው አቶ ዮሐንስ። ወደ በኋላ ላይ እንመጣበታለን። የኢትዮጵያ የሂሳብ አዋቂዎችና ኦዲተሮች ማህበር ለማህበሩ አባላት የምታደርጉት እገዛና ድጋፍን ቀደም ሲል አንስተናልና ባለሙያዎች እንዳው ወደ ስራ በሚሰማሩበት ወቅት በትምህርት የቀሰሙትን በተግባር ላይ ሲያውሉ በመንግስት ገቢ ሰብሳቢ አካላት ተቀባይነት የማጣት የመመለስ ሁኔታዎች ይታያሉና ወጥነት ያለው አሰራርን ከመዘርጋት ረገድ ማህበሩ ምን ያህል ርቀት ሄዷል? ምን ያህልስ ጥረት ያደርጋል?
በተለይ ወጥነት ያለው አሰራር ከመዘርጋት አኳያ ማህበሩ አሁን ባለበት ስታንዳርድ ስትጋበዝ እንደውም አንድ ወቅት ላይ በተለይ ከ tax office ጋር በተያያዘ ደብዳቤ ሁሉ ጽፈናል።
አዎ
ከአዲስ አበባ ጋር ከፌዴራል መንግስት ጋር ቅድም እንዳልኩ ጥብቅ ግንኙነት አለን ከፌዴራል ገቢዎች ሚኒስቴር ጋር። ቅድም እንዳልኩ በስልጠናም በደንብም ማርቀቅ ላይ በተለያዩ ነገሮች ላይ እንሳተፋለን። ትንሽ limitation ያለው አዲስ አበባ ነው። አዲስ አበባ ላይ ደብዳቤ ጽፈናል አነጋግሩን ብለን። በተለይ ሂሳብ ስራ ላይ ወጥነት ያለው እንዲሆን ለማድረግ ትልቁን ስራ እየሰራ ያለው የኢትዮጵያ ሂሳብ አዋቂዎችና ኦዲተሮች ተቆጣጣሪ ቦርድ ነው።
ቦርዱ አለ።
አዎ፣ regulatory body ው ነው ይህን የሚሰራው፣ የመንግስት አካል ነው።
አዎ የመንግስት አካል ነው እሱ።
IFRS ም በለው የትም በለው እሱ ነው የሚሰራው። የእነሱ ትልቁ ስራቸው የሙያ ፍቃድ ስለሚሰጠው regulate የሚያደርገውም የሙያውን ጥራት ከመጠበቅ አኳያ እኛ secondary ነን፣ as association ነን ያለ ነው እና በዋናነት የሚሰራው እሱ ነው።
የሙያ ፍቃድ የሚሰጠው እሱ ነው እሱ ነው።
ከእሱ ጋር ተባብሮ መስራት ነው ትልቁ ስራችን እና እንደዛ አይነት ነገር ነው ያለው።
አዎ
ሌላው እንደው በአጋጣሚ የምነግርህ
እሺ።
ይህንን መጽሐፍ ብታየው ሕግና ሂሳብ ይላል።
አዎ
ይሄ ሕግና ሂሳብ የሚለው መጽሐፍ ቅድም እንደነገርኩህ እኔ የሁለቱም ውጤት ነኝ። የሂሳብ ባለሙያ ነኝ። Almost 35 ዓመት በሂሳብ ሙያ ሰርቻለሁ።
አዎ
ኦዲተር፣ ሂሳብ ሰራተኛ፣ ሂሳብ ኃላፊ፣ ዳይሬክተር ሆኜ ብዙ ዘመን ሰርቻለሁ። ገቢዎችም ብዙ ዘመን ሰርቻለሁ። እንደገና የህግም ባለሙያ ሆንኩ። አዲሱ የንግድ ህግ ሲወጣ ሳየው በጣም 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 ከባድ ችግሮች ነበሩ። በተለይ liquidation ላይ ሂሳብ መስራት አይደለም፣ ከሂሳብ መስራት ባሻገር ትልቅ ኃላፊነት አለበት።
እውነት ነው።
አንድ ድርጅት ሲፈርስ ድርጅቱ የሶስተኛ ወገኖች ጥቅም አለ። ሶስተኛ ወገኖች ጥቅም ማን ነው? ከዛ ድርጅት ዕዳ የሚፈልጉ group ኦች አሉ።
አሉ።
እና ትልቁ liquidate ሲያደርግ ዝም ብሎ liquidation report መስራት አይደለም። ከ liquidation report ባሻገር procedure ኡ ራሱ የንግድ ህጉ የሚያስቀምጠው procedure ሂሳብ ሰራተኛው ላይ ትልቅ ነገር ነው ያስቀመጠው።
አዎ፣
ምን ማለት ነው? ከመስመር ሳት ቢል፣
ወደ ኋላም ተመልሶ ላይ ይጠይቃሉ።
አይ ከመስመር ሳት ቢል ንግድ ህጉ ያስቀመጠው አለ።
አዎ
የሶስተኛ ወገኖችንና የ shareholder ኦች የተጎዱትን ሂሳብ ሰራተኛው ይከፍላል ነው የሚለው liquidator ኡ። ግን ይሄንን ስንቱ ሂሳብ ሰራተኛ ያውቀዋል ብዬ በነገር ላይ ማህበሩ ቴሌግራም ቻናል አለው።
ይረዳዋል፣ ያውቀዋል።
በዛ ቴሌግራም ቻናል ላይ የምትለቀው ነገር አለ። እሱን ስለቀው ከማህበሩ አባላት በጣም ትልቅ ግፊት መጣና ይሄ የምታየውን መጽሐፍ ጻፍን።
Feedback ነበር። አዎ አዎ
ከጻፍኩ በኋላ ከማህበሩ ጋር በመተባበር አዲስ አበባ ዩኒቨርሲቲ እሸቱ ጮሌ አዳራሽ 408 external auditor ኦችና accountant ኦችን አሰለጠንን።
በጣም ደስ ይላል።
እንደገና ለፍርድ ቤቶችም ሰጠን።
አዎ
አሁን በአጋጣሚ እንደው የምነግርህ ፍርድ ቤቶች ይሄን ካዩ በኋላ ጠበቆች ሂሳቡን አያውቁትም፣ የሂሳቡን procedure።
እውነት ነው። አዎ ክፍተት አለ።
እንደገና ሂሳብ ሰራተኞች ደግሞ ህጉን አያውቁትም።
ህጉን አያውቁት።
ስለዚህ እቺ መጽሐፍ procedure ኡ ምን ይመስላል የሚለውን ለመስራት የመጀመሪያው አይን መክፈቻ ነው።
ለሁለቱም balance ታደርጋለች።
አሁን ግን አሻሽለን ለመጻፍና የተለያዩ አካላት አስተያየት እንዲሰጡበት በትነነዋል እና አሻሽለን ጽፈን ለህግ ባለሙያዎችም በሚሆን መልኩ ለመስራት ጥረት እያደረግን ነው።
እሺ
ምን ማለት ነው?
በጣም አሪፍ። እንደው አዎ ሙያ ውስጥ ያሉ ባለሙያዎችም በዘርፉ ላይ ያሉ አካላትም ይሄንን መጽሐፍ ህግና ሂሳብ በአቶ ይርጉ ታምሬ አባባር የተጻፈ መጽሐፍ ነው።
ክፍተቱ
ስለ ኦዲት፣ ስለ ሂሳብ እንዲሁም ደግሞ ህጉስ ከዚህ ጋር ምን ያህል ተጣጥሟል የሚለውን ያቻቻለ ወይም ደግሞ ያጣመረ ነውና እንድታዩት በዚህ አጋጣሚ እንጋብዛለን። እንግዲህ እናንሳ ጥያቄዎች አሉና ባለሙያዎች እንግዲህ የሙያ ፍቃድ እድሳት ጋር በተያያዘ በቦርዱ ባቤ ላይ ብዙ ባለሙያዎች ቅሬታ ያነሳሉ። እናንተ አሁን አንድ የማህበሩ አባል የሆነ የሂሳብ አዋቂ ወይም ኦዲተር፣ የተመሰከረለት ኦዲተር፣ እናንተ ከተቋሙ ጋር ያላችሁ የስራ ላይ ግንኙነት ምን ይመስላል? ማህበሬ ሊታደገኝ አልቻለም፣ የሙያ ፍቃዴ በወቅቱ ሊሰጠኝ አልቻለም፣ ሊታደስልኝ አልቻለም የሚሉ እኔም ለዚህ ዝግጅት ስዘጋጅ ያዋሯቸው ባለሙያዎች ነበሩ እና እንዲህ እንዲህ አይነት ነገሮችን ከ regulatory body ው ጋር የምትፈቱበት መንገድ ያላችሁ ስራ ላይ ግንኙነት ምን ይመስላል?
ሁለት ነገር ነው ያለው። አንደኛው principle ነው። Principle ላይ በምንመጣበት ሰዓት የሙያ ፍቃድ ሲታደስ ምን ምን ነገሮች ይጠየቃሉ? እነዛ የሚጠየቁት ነገሮች አግባብ ናቸው ወይስ አይደለም የሚለው ላይ ብዙ ጊዜ የምትሰራው ምን ላይ መሰለ? System ኡ ላይ ነው።
አዎ
የምትነጋገረው system ኡ ላይ ነው።
እውነት ነው።
Individual ላይ ለምን license ኡ አልታደሰም የሚል ጥያቄ ሲነሳ አንዳንዱ individual case ሊሆን ይችላል፣ personal case ሊሆን ይችላል። አሟልቶ ያልታደሰለት ካለ በማህበሩ በኩል ጥያቄ ማቅረብ ይቻላል። ግን ትልቁ ስራ የሚሰራው system ላይ ነው። እንደውም አቤ ትልቁ ጠንካራ ጎኑ ምን እንደሆነ ታውቃለህ?
አዎ
መመሪያዎች ሲወጡ፣ ደንቦች ሲወጡ accountant ኡን የሚነካ አሁን በቅርብ ጊዜ
አዎ
የፍቃድ አሰጣጥና የእደሳ መመሪያ ረቂቅ ልኮልናል። በዛ ጉዳይ እየተወያየን defend እናደርጋለን። ቅድም ነግሬሃለሁ። እዛ ያለው በጣም የታጨቀ ትልቅ ባለሙያ ነው ያለው። የሆነ ነገር ከመጣ እስከ ፍትህ ሚኒስቴር ድረስ ሄደን የመጠየቅ ጥያቄ አለን።
መብት የማስከበር ነገር
ማን መብታችን እናስከብራለን። ግን እስካሁን ባለው condition ትልቁ ጠንካራ ጎኑ ባለሙያዎችን ሳያነጋግር የሚሰራው ስራ የለም እና እዛ ላይ ደግሞ ጥግ ድረስ ነው የምንሄደው።
የመመካከር የመወያየት ሀሳብና በእውቀት የማዳበር ነገር አለ።
ባህል አለ። አለ። እስካሁን በነበሩት እንትኖች አዎ፣ በተለይ አሁን ያሉት አመራሮች ምንም በራቸው ክፍት ነው።
ሂደቶችም በዚህ ነው የመጣው። መልካም።
እና በዛ ዙሪያ ላይ ምንድን ነው መሰለህ፣ ብዙ ጊዜ ማህበር ብለህ በምትልበት ሰዓት ፍርድ ቤትን ወክሎ አይሰራም፣ ወይም የሆነ ነገርን ወክሎ አይሰራም። Individual case individual ነው። ግን ምን ላይ ነው የምንሰራው ብለህ ስትል ከአቤ ጋር በምትነጋገርበት ሰዓት system ኡ ላይ ነው። System ኡ violate የሚደረግ ከሆነ፣ ህግን የማያከብሩ ከሆነ፣ ህጉን የሆነ ነገር የማያደርግ ከሆነ
በሆኑ ሰዎች፣ በሆኑ ግለሰቦች የሚጠመዘዝ ከሆነ ሙያውም ይረክሳል።
አዎ፣ ምንድን ነው መሰለህ አይ ምንድን ነው አንድ እንደው ብቻም አይደለም።
እሺ።
ምን አይነት ነገር አለ መሰለህ፣ አንዳንድ profession ኦች የራሳቸው የሆነ limitation አለባቸው።
እውነት ነው።
እና አንዳንድ ሳናቃቸው የምናቃቸው ረዥም እጆችም ይኖራሉ። እና የሆነ ነገርም ስለሚኖር በተለይ ቢዝነስ አይደል እዛ ላይ የ accountant ኡን ጥቅም ለማስጠበቅ፣ የኦዲተሩን ጥቅም ለማስጠበቅ ጥግ ድረስ ነው የምንሄደው። ምክንያቱም አሁን የሚወጡ ገና የሚወጡ ናቸው እንጂ አንዳንድ መመሪያዎች ላይ ስትመለከት ገና defend የምናደርጋቸው አሉ። ወደ monopoly የሚሄዱ case ኦች ይመጣሉ። በነገር ላይ አንድ ነገር ልንገርህ፣ እኔ እዚህ ላይ ያለኝን limitation ነው የምነግርህ።
እሺ።
አገራችን እንደው በደንብ ነገስታትም መሪዎችም እንዲያውቁ የምፈልገው ነገር ነው። በዚህ ሙያ ላይ ሌሎች አገሮች ኬንያ recognized የሆነ ACCA አላት association። እኛ አገር ግን ከ1964 ወይም ከዛ በፊት ጀምሮ የማን dependent ነን? የእንግሊዞች dependent ነን። እንደውም አንድ ሰውም የሆነ ሰው በእንግሊዝ ቅኝ ግዛት ስር ያለ profession ተብሎ
እስከ መታማትም ይደርሳል።
እስከ መታማት ደርሷል። That means ACCA አያስፈልግም አይደለም፣ ACCA ያስፈልጋል። ግን አገራችን ከሌሎች የአፍሪካ ሀገሮች ያነሰች መሆን የለባትም። እና መንግስት አሁን የወሰደው አቅጣጫ አለ፣ ኢንስቲትዩት የማቋቋም ያንን represent የሚያደርግ።
እንደው ካነሱት ዘንዳ አቶ ይርጉ፣ ዓለም አቀፍ የፋይናንስ ተቋማት እንደው በ2017 IFRS ን እንዲተገበር ከፍተኛ ጫና እያደረጉ ነው። ይህንን ዓለም አቀፍ የአሰራር ስርዓት ለመተግበር የሚያስችል ቁመናና አቋም አለን ወይ? ከባለሙያውም ከምንጠቀምበት ስርዓት፣ ከዘረጋነው ስርዓት፣ ያሁን system የምንለው ስርዓት አንጻር ይህንን የሚያሳካ፣ ይህንን ለመተግበር የሚያስችል አቅም አለን ወይ ብለው የሚጠይቁ ብዙዎች ናቸው እና እርስዎ እንደ ባለሙያ ምን ይላሉ?
ምንድን ነው መሰለህ፣ IFRS በዋናነት financial crisis ኡን ተከትሎ የመጣ የፋይናንስ system ነው። ጥቅም የለውም ወይ? ጥቅም አለው። ምንድን ነው ጥቅሙ ብለህ ስትል ኢትዮጵያ ውስጥ ያለው ትልቁ ባህል ምን እንደሆነ ታውቃለህ? ሁሉም ነጋዴ ሂሳብ የሚሰራው ለሀገር ውስጥ ገቢ ነው። አገር ውስጥ ገቢ ባይኖር ሂሳብ ይሰራሉ የራሱን ሂሳብ ለማወቅ ብለህ ብትገምት ያው ከባቄላ ቆጠራ ጊዜ ጀምሮ በራሱ መንገድ ነው የሚሄደው። እኔ እንደው ልምድ አይደለም እነግርህ፣ ድሮ ገና ከ20 ከምናምን ዓመት በፊት አንድ ሰው ሂሳቤን ስራልኝ አለኝ።
እሺ።
ሂሳቤን ስራልኝ አለኝና ስገባ ለቤት ለትዬ ለማማ እያለ ገንዘቡን ያነሳዋል። እና ይሄን ምን ብዬ ለያዘው አልኩና ለምን ብዬ ለያዘው አልኩና ቁጭ አድርጌ ከዚህ በኋላ ለአንተም ቢሆን ደሞዝ አስቀምጥ፣ ለልጆችምህም ደሞዝ አስቀምጥ እና ገንዘብ ስታወጡ ለምን እንዳወጣችሁ ንገሩኝ አልኩት።
በምን ሊያዘው? እውነት ነው። Professional የሆነው
ከዛ ልጆቹንም ሰበሰብኩና already ተስማማን። በኋላ እንግዲህ ያን ጊዜ በትርፍ ሰዓቴ ነበር የምሰራው።
okay።
አንድ ቀን ሂሳቡን ልዘጋ ስሄድ እንዴ እስቲ bank statement ኡን ወይም ደብተሩን አምጣ ብዬ ስለው ያን ጊዜ 500 ብር ትልቅ ብር ነው። 500 ብር ከ account ኡ አውጥቷል።
እሱ ላይ አለ።
ከ account ኡ አውጥቶ ከዛ ምን ሆነ መሰለህ፣ ልጁን ይሄ ገንዘብ ለምን እንደወጣ ንገሩኝ፣ እና ልመዝግብላችሁ እና ለማደሞዝ ነው የወጣው ብዬ ስል አባትየው ምን አለ መሰለህ፣ እጄን ና ቆይ እፈልግሃለሁ አለኝ።
አዎ እሺ።
እፈልግሃለሁ አለና ወደ ውጭ አስወጣና ልጄ ወንድሜ፣ እኔ ስንት ዓመት ከጓደኞቼ ጋር እንደፈለግኩ ጠላ እየጠጣሁ እንትን የምልበትን በራሴ ላይ ፖሊስ አስቀምጣለሁ።
ስርዓቱን አሁን በቃ እንዲቆጣጠረኝ አልፈልግም።
አው ስርዓቱን resist የማድረጉን እኮ ነው የምልህ።
አዎ እንዲቆጣጠረኝ አልፈልግም።
አሁን አንዱ የሂሳብ system ምንድን ነው መሰለህ፣ ከ principle ኦቹ አንዱ business entity concept የሚባል አለ።
አዎ አዎ እውነት ነው።
Business entity concept ምን ማለት መሰለ፣ business ኡና owner ኡ የተለያዩ መሆን አለባቸው።
አዎ ለ owner ኡ መስራት አለበት እኮ
Owner ኡ ምን መሆን አለበት? የራሱ personal account ካለው ቢዝነስ እዛ ላይ ነው የሚያስቀምጠው እንጂ ከቢዝነሱ ቢዝነሱ ይሄ አንድ ነገር ልንገርህ፣ በሀገራችን አባቶቻችን በደንብ ሲሰሩት የከረመው ነው።
በዛ መንቀሳቀስ ይችላል። አዎ አዎ
ለምሳሌ ድሮ የት ትሄዳለህ መሰለህ? ሸምሱ ጋር ሄደህ፣ ሸምሱ ሱቅ ሄደህ ሸምሱ እባክህ ዱቤ ስጠኝ ስትለው ዱቤ ይሰጥሃል።
አዎ አዎ
እባክህ እንደው 10 ብር አበድረኝ ስትለው፣ ያኔ እንግዲህ ጉርምስና ጊዜ ነው የምነግርህ።
አዎ አዎ
እኔ ትምህርቱን ስማር የመጣብኝ እሱ ነው። ከዛ 10 ብር ስጠኝ የለኝም ይልሃል። ምን ነው ስትለው አይ ይሄ እኮ የሂሳብ ገንዘብ ነው፣ አይ የሂሳብ ገንዘብ ነው፣ እኔ የወጪን ጨርሻለሁ ይልሃል።
ካፒታሉ ነው። አዎ አዎ የሂሳብ ብር ነው። Thank you, thank you። አዎ የሂሳብ
ምን ማለት መሰለ፣ የሂሳብ ገንዘብና personal የምትጠቀምበት የተለያየ መሆን አለበት።
account። አዎ እውነት ነው፣
እኛ ሀገር ውስጥ ግን ይሄ አለ ወይ ብለህ ስትል ትልቁ ችግር business entity concept apply አይደረግም።
እውነት ነው፣ እውነት ነው።
እና ይሄ ልምድ ስለሆነ በራሱ ችግር አለው።
አዎ እሱም ነው ትልቁ ችግር የሚሆነው እና ወደ ዘመናዊውና ዓለም አቀፉ ስታንዳርድ ደግሞ ስንሄድ ይይዘናል።
ዓለም አቀፉና ስታንዳርዱ ምንድን ነው የሚያደርገው መሰለ፣ ሪፖርት የምታደርገው ትክክለኛውን ነው፣
አዎ እውነት በሰነድ የተደገፈ ነው፣ በማስረጃ ላይ የተደገፈ።
ግን በሰነድ የተደገፈ ብቻ አይደለም።
አዎ አዎ
አንድ ለምሳሌ ልንገርህ። የዛሬ 20 ዓመት አሁን ብዙ ጊዜ IFRS ላይ የሚነሳ አንድ እንትን አለ። ጊዮን ሆቴል
እሺ
asset ላይ የተመዘገበው nominal value 1 ብር ነው። የ current value ግን ስንት ነው? በሚሊዮኖች ብር ነው። IFRS ኡ ምን ያዛል? የድርጅቱን ትክክለኛ ገጽታ የሚያሳይ ሀብቱን ያሳያል።
መሆን አለ።
ያ ለታክስ ይሄዳል ወይ? አይሄድም። ከታክስ ጋር አይገናኝም።
እውነት
ግን አንድ የሚታሰብበት ወደፊት እንግዲህ አቤም ሊያስብበት የሚገባው IFRS ን እንዳለ implement ማድረግ ሳይሆን ከታክሱ ጋር በተያያዘ ያሉትን ችግሮች ሊፈታ የሚችል የራሱንም ስታንዳርድ፣ በተለይ እኛ ሀገር copy paste አስቸጋሪ ነው።
አዎ አዎ አዎ
ግን adopt ስታደርግ ከእኛ context ጋር አብሮ መሰራት እንዳለበት ሙያዊ አስተያየት እሰጣለሁ እንጂ IFRS አንዱ ጥቅሙ እሱ ነው።
መልክ አዎ እሺ እመጣባቸዋለን በዝርዝር። እንደው በግብር ከፋይና በግብር ሰብሳቢው መካከል አንዱ የሚነሳው ነገር ነው። አሁን ያነሱትም ነገር ያለው የሀብት መሰወር፣ ሰነድ አለመያዝ፣ ደረሰኝ ቁረጥ አትቁረጥ ሰሞነኛ ተከራዎችንም እየሰማን ነውና ተደጋጋሚ የድብብቆሽና የመፈራራት ግንኙነቶችን ለመቅረፍ እንዳው እንደ ማህበር ስርዓትን መዘርጋት ነው እንጂ የሚያስፈልገው አንዳንዴ የምንሄድበት መንገድ እዛ ውስጥ ቆርጣል አልቆረጥክም ወይም ስውር ሰው በመላክ ሳይቆርጥ ነው የሰጠኝ የሚሉ አይነት አሰራሮች ያዛልቃሉ ወይ ይሆናል ወይ? Professional መሆን የለበትም ወይ?
ወንድሜ አንድ ነገር መረዳት ያለብህ አገሪቱ የጋራችን ነች እና ይቺ የጋራ ሀገር አንድ መሰረታዊ የማሰምርበትን ነገር ልንገርህ።
እሺ
መንግስትም ህግ ማክበር አለበት። የትኛውም ነጋዴ ህግ ማክበር አለበት።
እውነት ነው።
እና ወደ ህግ ስትመጣ የትኛውን ሀገር ነው ይሄ ጥራዝ ነጠቅ የሆነ anarchism እንትን ያለባትን አገር ስርዓት ከሌለ እንደ ሶማሌ ነው የምንሆነው።
አዎ
ሶማሌ እኮ በቃ ችግር ያለባት የፈጠረባት። እኛ ሀገር ትልቁ ችግራችን ህዝቡ ህግ አክባሪ ነው። አሁን ላይ ግን ደረሰኝ ያለመቁረጥ መብት አይደለም። ይሄን ልናውቅ ይገባል።
አዎ
የትኛውም መንግስት ቢመጣ ደረሰኝ ሳትቆርጥ ስራ ብሎ ሊልህ አይችልም።
አዎ
ይሄ ትልቁ ችግር ነው። ሰው ህግ ማክበር አለበት። ይሄንን በነገር ላይ በ1994 tax reform ኡ ሲሰራ እኔ እዛው ነበርኩኝ ገቢዎች ሚኒስቴር ከ95 ጀምሮ። ያን ጊዜ የነበረው ችግር ምን እንደሆነ ታውቃለህ? ወደ ቫት ስትገባ እዚህ ጋር እኮ ቫት ያልገባ ሰው አለ።
አዎ
እኔ 15% እየቆረጥኩኝ እሱ 2% እየቆረጠ ምናምን ምናምን የሚል ይሄ excuse አይደለም። አሁንም የሚነሱ ነገሮች አሉ።
አዎ
አከፋፋዮች እኮ ደረሰኝ አይሰጡኝም።
እኔ አይሰጡኝም ከ500 አዎ
ደረሰኝ ካልሰጠ መቆም ነው። ምክንያቱም ምንድን ነው መሰለህ እኛ ሀገር ላይ ችግሩን externalize ማድረግ ነው የምንፈልገው፣ መለደፍ ነው የምንፈልገው።
በሌላ ሰው ላይ መለደፍ ነው።
ምክንያቱም ህግን አለማወቅ ሌላ ቦታ ላይ ያለ ችግር አንተን ከጥፋተኝነት ነፃ ያደረገ። ግን ይሄን በምትመለከትበት ሰዓት በተለይ እኔ አሁን የተነሱትን ጥያቄዎች ስታነሳ አንድ አገር መቸገር ያለባት፣ አንድ መንግስት መጠንቀቅ ያለበት ምን እንደሆነ ታውቃለህ? ህገወጥነት normal ሲሆን normal ስጋት ነው።
ስጋት ነው፣ አደጋም ነው በጣም። አዎ አዎ
መርካቶ ገብተህ ደረሰኝ የለኝም፣ አደባባይ ደረሰኝ የለኝም የሚል ከሆነ በቃ አገሪቱ በህግ እየተመራች ነው።
ድንቅ ይሆንባቸዋል ሁላ ሲጠየቁ ነጋዴዎች፣ መርካቶ ነጋዴዎች።
ሲጠየቁ ራሱ ምናምን ይሆናሉ።
አዎ አዎ አዎ
It's not መብት አይደለም። ይህንን politicize ልታደርገው አይገባም።
አዎ
ምክንያቱም ደረሰኝ መቁረጥ አለብህ፣ መቁረጥ አለብህ ነው። እና እኛ ጋር አሁን የሚያጋጥመን ችግር
ግን መስራት ያለብን wholesaler ኡ ቸርቻሪው ላይ ሳይሆን ዋናው አካል ላይ ነው መስራት።
አደ ሁሉም ጋር ነው።
አዎ ስርዓቱንም መዘርጋት የሚያስፈልግ።
አሁን ይኸውልህ ስርዓቱማ ተዘርግቷል። እኔ ለምን ግን የደረሰኝ አጠቃቀም መመሪያ ወጣው እኮ አሁን አይደለም።
አዎ አሁን አይደለም፣ ረዥም ጊዜ ነው።
ቫትን ተከትሎ 2000 ዓመተ ምህረት ላይ ስለ cash register፣ ስለ ደረሰኝ፣ እንደውም የዛን ጊዜ የነበረው በአንድ ኮካ 2 ዓመት የታሰሩ ሰዎች አውቃለሁ ደረሰኝ ባለመስጣታቸው።
አዎ አዎ አዎ
እና ችግሩ የታክስ ስርዓቱ ችግር ምን እንደሆነ ታውቃለህ? እንትን የፖለቲካ አመራር በሚቀያየርበት ጊዜ የሚመጣው የኋለኛውን እየጨፈጨፈ ያኛውን አያስቀጥልም።
አዎ
እና የፖለቲካ stable የሆነ ስርዓት ነው መኖር ያለበት፣ ቁጥጥር ያስፈልጋል እና ለተወሰነ የለበትም።
አዎ ስርዓቱም ክትትል ቁጥጥር የሚያስፈልገው እንጂ ያዝ ለቀቅ መሆንም የለበትም። አዎ መለመድ አለበት፣ መግባት አለበት፣ የግድ መሆን አለበት፣ አስገዳጅ አለበት።
ከዚያ አኳያ መለመድ አለበት፣ መሆን አለበት። በሌላ መልኩ ግን መንግስትም ገቢዎች ራሱ ገንዘብ ለመሰብሰብ ብሎ የሚያወጣቸው ህገወጥ መመሪያዎች መቆም አለባቸው።
አዎ ተገቢ አይደሉም፣ ተገቢ አይደሉም። የንግዱን ማህበረሰብ የሚጎዱም ናቸው፣ የሚያጠፉም ናቸው።
እሱ ራሱ የታክስ ስርዓቱን ያበላሻል።
እውነት ነው።
ለምሳሌ አንድ ነገር ልንገርህ፣ technical ነገር ነው የምነግርህ።
እሺ
አሁን የሆነ ቦታ ስትሄድ ለምሳሌ አንተ ከ retained earning ህ ወይም ከትርፍህ ውጪ ከ account ብታወጣ ለምን አወጣሁ ብለው በራስህ ገንዘብ ላይ ታክስ ጠይቃለሁ ይልሃል።
አዎ እውነት ነው።
ምን አገባው? የራሴ ገንዘብ ነው፣ ትርፌ ጋር አይደለም እኮ የመሰረትኩት ከዛ ጋር።
እውነት
እና ካፒታል ላይ የሆነ ነገር ብሎ ካፒታል ላይ ይሰራሉ። መንግስት የታክስ ህጉ እንዲያስቀምጥ ለምሳሌ አንድ ነገር ልንገርህ፣ cash ከ100,000 ብር በላይ ከሆነ ታክስ አድርገዋል ይላል። የብሔራዊ ባንክን መረጃ ይዞ መመሪያ አገር ውስጥ ያ ገንዘብ cash ባንክ መቀመጡ ወይም በእጅ መቀመጡ እንጂ ከፈለገ ብሔራዊ ባንክ ተከታትሎ በወንጀል ይጠይቅ፣
አዎ የእሱ mandate አይደለም፣ የገቢዎች mandate አይደለም፣ አይደለም።
የገቢዎች mandate አይደለም።
እውነት ነው።
እና እንዲህ ሆኖ ይኸውና ከ2013 ጀምሮ ደግሞ ምን ይሆናል መሰለ፣ ልክ ይሄንን ለራስህ personal asset ያወጣኸውን ገንዘብ ለምን አወጣሁ ብሎ የሚጠይቅህ ከሆነ አሁን የሚያደርጉትን እኮ ነው የምነግርህ።
አዎ አዎ
በቃ እነሱ የሚጠይቅን ከሆነ ቢይዙ ተያዙ ባያዙ ተያዙ ብሎ የውጭ ደረሰኝ ያዘጋጅለታል።
እውነት ነው።
ይሄ ግብር ከፋዩን ወዴት እየመራው ነው?
ወደ ወንጀል ወደ ወንጀል ወደ ሀብት ስወራ፣ ሀብት መሰወር እየሄደ ነው።
ወደ ወንጀል እየመራው ነው። እሱም ቢሆን አዎ እሱም ቢሆን አገር ውስጥ ገቢ ህገወጥ የሆኑ ከታክስ አዋጁ ጋራ ከህገ መንግስቱ ጋራ የሚጣረሱ መመሪያዎችን ምን መሆን አለበት?
አዎ ማጤን አለበት።
ማጤን አለበት።
አዎ ማየት መከለስ አለበት።
አሁን ባለፈው unpaid capital tax አደርገዋለሁ ያለ አንዱ ታክስ ለምን አልኩት፣ ከላይ የመጣ መመሪያ ነው።
አዎ
እስቲ መመሪያውን ስጠኝ፣ የለም።
የለም።
በኋላ ግን ያው ተከራከርን፣ ደግነቱ ተውን።
ቅድም ያልኩትም ነው። ባለሙያዎቹም በመሰረታዊነት ዩኒቨርሲቲ ገብተው በእውቀት ደረጃ በሙያ ደረጃ ይዘውት የመጡትን ነገር ሲሰሩበት ተግብረውት ወደ ገቢዎች አካል ወይም ግብር ሰብሳቢው አካል ሲሄዱ አይ በዚህ መንገድ አይደለም እንደዚህ የሚባሉ ነገሮችን ብዥታዎችን ማጥራት ያስፈልጋል። እንደ ማህበርም ያልኩትኝ እሱን ነው። ካለ እሺ እሺ
ሌላው ምንድን ነው መሰለ፣ እዚህ ጋር አንድ ነገር የምጨምርልህ፣ ብዙ ዘመን በመመሪያዎችና በህጎች ዙሪያ ሰርቻለሁ።
እሺ እሺ
ሁልጊዜ controversial ከህግ ውጭ የሆኑ መመሪያዎችና ደንቦች apply በሚደረጉበት ጊዜ የሙስና ምንጭ ናቸው፣ መደራደሪያ ናቸው።
እውነት ክፍተት ነው፣ ክፍተት እውነት ነው።
መደራደሪያ እና ይሄን አድርግ ሲል ምንድን ነው ብለህ ስትለው መመሪያ ላይ ይልሃል። አንጣ መመሪያውን አይሰጥህም።
የለም
እና ደግሞ ነጋዴው ምን ያደርግ ከእነሱ ጋር ከምጣላ አይ በቃ ለእሱም ስሙን ይሰጥቼ እኔ እንኳን ባተርፍ ይሻላል ይላል።
ያሉትን ብሰጥ ይሻላል።
ይሄ ደግሞ የታክስ ስርዓቱን ማበላሸት ነው።
እውነት ነው።
እና ሁለቱም አካላት black and white እኔ ለልጆቼ የማስረክበው ሀገር የትኛዋን ነው?
አዎ እየነገርኩበት ሀብት እያፈራሁበት እየሰራሁበት ተገቢውን ነገር መክፈል የለብኝም።
እሱ ብቻ ሳይሆን እኔ ምንድን ነው መሰለ መንገድ ላይ ፖሊስ ሳይ ደስ ይለኛል።
አዎ እውነት ነው። እውነት የኔን ደህንነትና ሰላም የሚጠብቅ ስለሆነ
ለምን መሰለ? በእርግጥ ዋስትናዬ እግዚአብሔር ነው። ግን ፖሊስ ስታይ ቢያንስ ሌባ ቀምቶኛ አይሄድም ብለህ ታስባለህ።
እውነት ነው።
እና አሁን በአገራችን ላይ ከታክስ አዋጁ ጋርም ስትመለከተው ህዝቡም ቅድም እንዳልኩት ምን ማድረግ አለበት?
እውነት አዎ
ደረሰኝ አለመቁረጥ መብት አይደለም፣ መብት አይደለም።
መብት አይደለም። አዎ
Anarchism ሊፈጠር አይገባም። ከምንም ጋር አታገናኘውም። ይሄን ከምንም ጋር
ከተጠቃሚው ላይ የሚሰበሰብ እኮ ነው
አዎ፣ ከምንም ጋር አይገናኝም እንጂ እኔ አሁን sorry ያን ለማለት ስላልፈለግኩ ነው እንጂ የሆነ ነገር ስትል ከፖለቲካ ጋር ታገናኘዋል እና አያስፈልግም።
ሲጀመር። እውነት እውነት ነው። እውነት እውነት አዎ
ደረሰኝ መቁረጥ አለመቁረጥ ነው በቃ የዚህ ጉዳይ ላይ።
ማንዴት ነው?
ይሄ ደግሞ ሁሉም ሰው ምክንያት የሚሆኑትም አከፋፋዮች፣ ምክንያት የሚሆኑትም ኢንዱስትሪዎች በስርዓት መቆረጥ አለበት።
አዎ እውነት ነው። እኛም አዎ
እነሱም ይቁረጡ። ከዛ በኋላ ከምንጩ ሲደርቅ ከዛ በኋላ ትሄዳለህ።
ጤናማ የንግድ ስርዓት መፍጠር ይቻላል።
አዎ። እና ትልቁ ችግር እሱ እኮ ነው። አሁን ሂሳብ ሲመጣ እኛ ጋር ምን አይነት ነገር አለ መሰለ፣ በአመት ውስጥ ገቢውን ይሰበስብ ይሰበስብ፣ እስቲ ዕቃ የገዛህበትን አምጣ ስትለው ደረሰኝ እኮ አይሰጡኝም ይላል።
አዎ እውነት ነው። አዎ
ከደረሰኝ ካልሰጡ ለምን አትተውም? ልጆች የምላብላ እና ከምንጩ አሁን ብዙ ጥቃቅን ነጋዴዎች ከሚቸገሩበት ነገር አንዱ
መጀመሩ አሪፍ ነው። አንድ እንደ ጥሩ ነገር ይወሰዳል። ግን በዘለቄታዊነት ሄዶ ከምንጩ ማድረቅ ተገቢ ነው ብለን እናምናለን። እንደው አቶ ይርጉ፣ አንዳንድ ባለሙያዎች ሙያዊ ስነ ምግባርን በጣሰ መልኩ fictitious report በማዘጋጀት በሐሰተኛ ሰነድ አየር ላይ ሲበደሩ፣ እርዳታ በመቀበል በሀገርና በሕዝብ ሀብት ላይ እያደረሱ ያለው ኪሳራና ሙያውን እያረከሱበት ያለውን ሂደት እንዴት ታዩታላችሁ?
ብዙ ጊዜ የሚነሳው ይሄ ነው። Even አገር ውስጥ ገቢም ስትሄድ ከሚቀርቡት financial statement ኦች ምን ያህሉን ነው ተቀባይነት ያላቸው ብሎ ነው ይሄንን የሚያመጡት ታማኒነታቸው።
አዎ ታማኒነታቸው
ይሄን ስንል ሁለት ነገር ነው ያለው። Absolute የሆነ ጥራት ያለው ጠቅላላ ብለህ absolute የሆነ ነገር መናገር አንፈልግም። ሂሳብ by itself ምን እንደሆን ታውቃለህ? Process ነው።
እውነት ነው።
Process ነው። Process ነው የምልህ ምንድን ነው እንደሆነ ልንገርህ። ከሐምሌ ወር ጀምሮ እስከ ሰኔ ወር ድረስ አንተ ክትትል እንድታደርግ expect ይደረጋል። ክትትል ካላደረግከው የደንበኛህን ሂሳብ ባንክህን check ካላደረግከው፣ ይህንን የሆነ ነገር ካላደረግከው ሂሳብ ሰራተኛው መጨረሻ ላይ አሁን ግን የኛ እኔ አሁን እንደዚህ አይነት ሂሳብ አልቀበልም።
አዎ እንደው የነፍስ አባት እኮ ነው እኮ የሚባለው እኮ የሂሳብ ባለሙያ።
ልነግርህ ነው።
አዎ
ይኸውልህ ምን ይሆናል መሰለህ፣ በአመቱ መጨረሻ ላይ በፌስታል ይዞልህ ይመጣል። ቅድም ያልኩ cash flow በስርዓት ያልተሰራ፣ ደረሰኝ የሌለው እንዲህ እንዲህ አይነት ሁኔታዎች ይመጣሉ።
ቅበረኝ ሁላ ይላሉ። በቃ ምን ላድርግ፣ እንዴት ላድርግ፣ እንደዚህ ብለውኛልና እነኚህ ሰነድ ሐሰተኛ ሰነዶችን
በቃ አሁን ምንድነው መሰለህ ሂሳብ ሰራተኛው መስራት ያለበት የመጣለትን ሰነድ record ማድረግ እንጂ ሰነድ originate የማድረግ right ስልጣንም የለውም፣ ሙያውም አይፈቅድም።
ሙያውም አይፈቅድም። አዎ
እና መጨረሻ ላይ ስታመጣው የሆነ ግብር በዛብኝ ይብዛብህ፣ አንተ የሰራኸውን እና በዛ ላይ ተነስቶ ይሄዳል። ይሂድ፣ መንገዱን ጨርቅ ያርግለት። እና እንደዛ አይነት አቋም በእርግጥ absolute አይደለም ብለህ የምትለው ነገር የለም እንጂ ችግሩ ቅድም የነገርኩ ነገር አለ።
አዎ
ለምሳሌ ኢትዮጵያ ውስጥ በተለይ አዲስ አበባ አሁን aggressively እየተሄደበት ነው እንጂ ደረሰኝ እንደ ቆሎ በአደባባይ የሚሸጥበት ሀገር ነው።
የሚሸጥበት ሀገር እውነት ነው፣ እውነት እውነት ነው።
ይሄ ያሳዝንሃል፣ ያሳዝንሃል።
ይደውልና ለእንትን እንትን እንደዚህ አይነት ደረሰኝ ፈልጌ ነበር፣ እንደዚህ አይነት ነገር ፈልጌ ነበር ማለት።
ደረሰኝ አዘጋጅ። እሱ ብቻ አይደለም። አንድ ወቅት ላይ የሆነውን ልንገርህ።
አዎ።
ደረሰኙ ተያዘ።
እሺ።
ተያዘና የሸጠው ሰውዬ ተፈለገ። ሲፈለግ በንግድ ፍቃዱ ስሙ ልጁ ሲፈለግ ሊስትሮ ነው፣ በስሙ ንግድ ፍቃድ ወጥቶበታል። እና ከዛ በኋላ እነዚህ ደረሰኞችን በምታይበት ሰዓት maximum ሁለት አይነት የደረሰኝ አሰራር ችግሮች አሉ። አንደኛው ሱቅ ይዘው ምን ይዘው ደረሰኝ የሚሸጡ አሉ። ሌላው ደግሞ በቃ ዝም ብሎ እንደዛ አዎ።
አየር ላይ
ሌላው ደግሞ ሸጠህም ገዝተህለትም ገዝተህም ሪፖርት የማያደርጋለ። እና አንዱ ባንዱ ያ አገር ውስጥ ገቢ ራሱ እነዚህን ደረሰኞችና ማሽኖች ለማን ነው የሚሰጠው የሚለውን ራሱም መታየት አለ፣ መፈተሽ አለበት።
ማጤን መፈተሽም አለበት፣ ራሱን መፈተሽ።
አዎ። እና እንዲህ ባለበት አገር ውስጥ
ጤናማ ሂሳብ ሐሰተኛ ሂሳብ አይኖርም ብሎ ማሰብ ተገቢ አይደለም።
እሱን የመለየት ማለት አይቻልም።
አዎ
ግን ምንድን ነው መሰለ፣ ሂሳብ ሰራተኛው ያንን የሚያጠራበት ሐሰተኛ ሰነድ ነው እውነተኛ ሰነድ ነው የሚል የሚያጠራበት የአባዲና ወይም የ forensic ምርመራ አያከናውንም።
አዎ አዎ የቀረበለት ነው የሚመስለው።
ይሄ አንድ ህግ ላይ ምን ይላል መሰለ፣ reasonable person የሚባል አለ። Reasonable person ማለት ምን ማለት ነው? አንድ ነገር አይተህ ማንኛውም normal ሰው ወይም ማንኛውም ሙያ ላይ ያለ ሰው ይሄንን አይቶ ሊረዳው ይገባ ነበር ብለህ የምትወስንበት አለ።
አዎ እውነት ነው።
ወይ ለምሳሌ አንድ ልጅ እዚህ ጋር አንድ መኪና ይዞ ግዛኝ ቢልህ ወይም አንድ ቴሌቪዥን ግዛኝ ብሎ ቢልህ የተሰረቀ ላለመሆኑ ያ ህፃን ልጅ ይህን ቴሌቪዥን ከየት አመጣው ብለህ መገመት አለብህ።
መጠየቅ ማን መሰረታዊ ጥያቄ ነው።
መሰረቷ አዎ፣ ከየት አመጣው ብለህ reasonable person የሆነ ሰው ይሄንን ከልጁ ከገዛ በኋላ ግን አይ እኔ ነጋዴ መስሎኝ ነው ብሎ ቢል አይሰራም።
የመጀመሪያው ቀዳሚ ጥያቄ ነው። አዎ ያስፈልጋል። አዎ አዎ አንተ እንደሱ እውነት ነው።
የሌባ ተቀባይ ሆነህ ትከሰሳለህ።
እንደውም ባለፈው አመት የወጣው ሪፖርት ላይ በ10 ወራት ውስጥ እርስዎ በላኩልኝ መረጃ ላይ የ7.8 ቢሊዮን ብር ግብይት በሐሰተኛ ደረሰኞች ተፈጽሟል። እንግዲህ በ10 ወራት ውስጥ የ7.8 ቢሊዮን ብር ግብይት በሐሰተኛ ደረሰኞች ተፈጽመዋል ነው የሚለውና ይህንን ማጤን ያስፈልጋል። ከተቋማት የሚወጡ የፋይናንስና ኦዲት ሪፖርቶች ደረጃቸውን ጠብቀው ሙያው በዓለም አቀፍ ደረጃ በሚወጡ ሕጎች የሚመራ ለማድረግ ከሚመለከታቸው አካላት ጋር የምታደርጉት ጥረት ምን ይመስላል? በቀጣይስ ምን አስባችኋል?
አዎ፣ እንደውም አሁን ባለኝ latest መረጃ አቤ code of ethics እየሰራ እንደሆነ አውቃለሁ። እና በማህበራችን እንግዲህ አንድ በደንብ limitation ኣችንን ልትረዳልን ይገባል።
እሺ፣
Limitation ኣችን ምንድን ነው መሰለ? እዛ ውስጥ ያሉት ሰዎች it's association
600 አባላት ነው ያሉት።
አሉትና ከ association ውስጥ አንዱ የትምህርትና ስልጠና እንደገና የ ethics ን የሚመለከት አካል ነው ያለው። ትልቁ limitation ኣችን ምንድን ነው? የሂሳብ ሪፖርት የእያንዳንዱ የነጋዴ ሂሳብ ሪፖርት ኦዲተሮች ያደረጉት ለማህበሩ አይመጣም። መደረግም ካለበት ለማን ነው?
ዛቤ ነው።
ለአቤ ነው። አቤ የዚህን department አለው። በዋናነት የሚሰራው እሱ ነው። እኛ ጋር ያለው ነገር ምንድን ነው? በሚፈጠሩ ችግሮች ላይ even ለሀገር ውስጥ ገቢም ነግረናል።
አዎ
እንዲህ አይነት ችግር ካለ ለእኛ ላኩ እና ምክንያቱም ለሀገር ውስጥ ገቢ ነው ሪፖርቱ የሚቀርበው፣ ለእኛ አይቀርብም።
አዎ
እና የእነሱን ኦዲት ሪፖርት evaluate የምናደርግበት system ም የለንም association ስለሆነ ለእኛ የሰራውን የእያንዳንዱን ኦዲት ለእኛ አያቀርብም። በዋናነት የሚያቀርበው ለማን ነው? ለሀገር ውስጥ ገቢ ነው። ሀገር ውስጥ ገቢ ለእኛ በእንዲህ አይነት ያሉትን limitation ኖች ቢልክልን አይተን evaluate እናደርጋለን።
አዎ
እንደገና ከአቤም ጋር አቤ ይሄ በጣም አሁን ለምን አልነግርህም፣ በተለይ IFRS ን ተመልክቶ የኦዲተሮችን ሪፖርት በየአመቱ ያጠራል፣ ይገመግማል።
ይገመግማሉ።
እሱ ይገመግማል እና ከስታንዳርድ በታች ሪፖርት ካደረጉ ባለሙያዎች አሉት። ይሄን የሚሰሩ ደሞዝ የሚከፈላቸው ባለሙያዎች አሉት። እዛ ላይ ያሉት ሰዎችም አብዛኛዎቹ ሙያው ላይ ነበሩ ናቸው፣ ዳይሬክተሩን ጨምሮ ለብዙ ዓመት። እና እኛ እንደ ማህበር support ከማድረግ ውጪ ይሄንን የእያንዳንዱን ነጋዴ ሂሳብ ሰራተኞቻችንና accountant ኦቻችን ወደ እኛ ሪፖርት የሚያደርጉበት ምንም ስርዓት የለንም፣ አሰራርም ስርዓት የለም።
አዎ ከባድ ነው። አዎ አሰራርም ስርዓት የለም። እውነት ነው። እውነት ዛባ የሂሳብ አያያዝና የኦዲት ሪፖርት ከተቋም ባለፈ ለሀገርና ማህበረሰብ የሚያደርሰው ኪሳራና ጉዳት ከፍተኛ ነው እና የእርስዎን ሀሳብ እንስማና እናጠቃል።
ምንድን ነው፣ absolute የሆነ ነገር የለም ብያለሁ። በየትኛውም ጉድለት የለም ብለን አንልም። እንደውም አሁን አቤ ከተቋቋመ በኋላ ይህንን ደፍሮ የሚያደርግ አለ ብዬ አልገምትም። ግን ድሮ የነበረው ነገር ምንድን ነው? ማተም እያደረጉ በ500 እና በ200 ብር የሚሸጡ ሰዎች አሉ ይባል ነበር። ምክንያቱም እውነት አለ የምናገረው። አሁን ግን ይሄን ነገር ቅድም እንዳልኩ የአቤ enforcement ባለፈው አመት በጣም ብዙ ነገር ሰርቶ እየሰራ ያለበት condition አለ እና በአገር ላይ የሚያሳድረው ተጽዕኖ ከባድ ነው እና ባለሙያዎቻችንና አባሎቻችንን በሚመለከት ቅድም እንዳልኩ absolute የሆነ ነገር የለም ብዬ ዝም ብለህ እንደ ማህበር አባል መዝጋትም ሳይሆን እንደገና ደግሞ አባሎችንም መጨፍጨፍ ሳይሆን፣ በጣም የሚገርምህ አንድ ቦታ ላይ ከተጠኑ ጥናቶች አንዱ ለባንክ ከቀረቡ የኦዲት ሪፖርቶች ውስጥ የተወሰኑት forged ሆነው ነው የተገኙት።
መዝጋትም
ግን የሚነገደው በማን ነው? በኦዲተሩ።
በኦዲተሩ።
በኦዲተሩ። ኦዲተሩ በተለይ ኦዲተር ብለህ በምታስቀምጥበት ሰዓት nowadays በአሁኑ ሰዓት እንዲህ አይነት ድፍረት ይሰራል ብዬ አልገምትም። ምክንያቱም ሲቀመጥ በሱ ላይ የሚያመጣውን liability ያውቀዋል። ግን ዛሬ የቴክኖሎጂ ዘመን ስለሆነ በኦዲተሩም ስም በተለይ ከ capital market ጋር እንትን ባልንበት ሰዓት ያነጋገርናቸው ሰው forged የሆኑ ኦዲት ሪፖርቶች ይቀርባሉ፣ በኦዲተሩ ስም የሚነገዱ።
ብዙ ነገሮች ይሰራሉ። እውነት ነው።
እና ይሄ ተገኝቶ አቤ እስር ቤት የከተታቸው ሰዎች አሉ። ያ ማለት እንደዛ አይነት ስራ የሰሩ auditors and accountants የሉም ማለት አይደለም። ግን ይህንን ደግሞ በጣም
በሂደት በስራ በቀጣይ
አቤ ጋር ብትሄድ tangible የሆነ ማስረጃ ታገኛለህ።
እዚህ ስለመጡ እንግዳችን ስለሆኑ እጅግ አድርገን እናመሰግናለን።
አመሰግናለሁ። ስለጋበዛችሁኝ አመሰግናለሁ።